ከመጀመሪያው የሙዚቃ ግብዣ ተመልሰናል። አሁን የእንግዳ ሰዓታችን ላይ ተገኝተናል።
የእንግዳ ሰዓታችን ላይ ደርሰናል። ተመልካቾቻችን፣ የናሁ ቲቪ ወደ መዝናኛ ፕሮግራምን እየተከታተላችሁ ትገኛላችሁ። እንዳልሽው ቀደም ሲል እንግዲህ ያሉንን ፕሮግራሞች አስተዋውቀን ከዛ በኋላ ሙዚቃ ጋብዘናችሁ የእንግዳ ሰዓታችን ላይ ደርሰን እንግዳችን ልናስተዋውቃቸው ነው አይደለም? የዛሬው እንግዳችን
ጸሐፊ
ጸሐፊ ነው፣ ገጣሚ ነው። አጫጭር ልቦለዶችን ይደርሳልና በፈንድቃ የባህል ምሽት ቤት ውስጥ የተለያዩ የግጥም በየወሩ አንድ ጊዜ ያዘጋጃል እና ከዛ ውስጥ አንዱ ነው።
አንዱ ነው። ጸሐፊ ቢኒያም ጌታነህ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። አመሰግናለሁኝ ስለጋበዘ።
ዛሬ እንግዲህ በዋናነት አንተን የጋበዝነው ምንድን ነው፣ በየወሩ አንድ ቀን ወይንም የፈረንጆቹ ወር በገባ የመጀመሪያው ቅዳሜ ላይ የቅዳሜ ግጥም ምሽት በሚል ታዘጋጃላችሁ እና ስለሱ በደንብ እንድታወራል። ምክንያቱም እዛ ፕሮግራም ላይ የሚቀርቡት እንደሰማነው ከሆነ የእንግሊዝኛ ግጥሞች አሉ፣ የአማርኛ ግጥሞች የሚቀርባሉ እና ብዙ የውጭ ሀገር ዜጎች ይታደማሉ። አንቺ
የተለያየ ሀገር ቋንቋዎች ነው እዛ ላይ የሚቀርቡት። እስኪ ስለሱ ሰፋ አድርገህ አጫውተን።
እሺ፣ ግጥማዊ ቅዳሜ ወይም Poetic Saturdays ማለት ሲጀመር ጀማሪ ጸሐፊያንን፣ መድረክ ያላገኙ ደራሲያንን እነሱን መድረክ ለመስጠት፣ የአነባበብ ባህላቸውን ለማሳደግ፣ ለማበረታታት ተብሎ የተዘጋጀ ፕሮግራም ነው። የቋንቋ፣ የይዘት፣ የእድሜ ገደብ የለውም። ምክንያቱም ቋንቋ መግባቢያ እስከሆነ ድረስ ማንም ሰው በፈለገው አይነት ቋንቋ በፈለገው አይነት አገላለጽ ራሱን የመግለጽ መብት አለው ብለን ስለምናስብ ያንን ለማዘጋጀት ለማስካሄድ ያዘጋጀነው ፕሮግራም ነው። ከጀመረው 3 ዓመት አልፎታል። አሁን ፈንድቃ የባህል ማዕከል ውስጥ ነው የምንገኘው። እንዳልከው የፈረንጆቹ ወር በገባ የመጀመሪያው ቅዳሜ ላይ ከ8 ሰዓት ጀምሮ እስከ 11 ሰዓት ድረስ እናካሂዳለን። አርቲስቶች፣ ጸሐፊያን ምናምን ቀድመው ተመዝግበው or ደግሞ እንትና ይመጣል ምናምን ተብሎ ሳይሆን ማንኛውም ሰው መጻፍ እችላለሁ፣ ማንበብ እችላለሁ፣ ይሄን ነገር እችላለሁ ብቻ ሳይሆን ይሄን ነገር መግለጽ እፈልጋለሁ፣ ራሴን መግለጽ እፈልጋለሁ የሚል ማንኛውም ሰው መጥቶ የሚሳተፍበት ፕሮግራም ነው። መድረክ የምንሰጥበት ፕሮግራም ነው እና በእለቱ 8 ሰዓት ላይ እስከ 8 ሰዓት ተኩል ድረስ ስምን መዘግብና በዛ ስም ምዝገባ መሰረት ነው ዝም ብለን randomly እየጠራን ሰው የሚያቀርበው ማለት ነው። ግጥም ሊሆን ይችላል፣ ወጎች ሊሆኑ ይችላሉ፣ አጫጭር story ዎች ሊሆኑ ይችላሉ፣ ሙዚቃ ሊሆን ይችላል፣ ዳንስ ሊሆን ይችላል። ማንኛውም አይነት የጥበብ ማዕድ ነው።
Okay። እንዴት ነው የምታገኟቸው ገጣሚዎቹን?
ሲጀመር በጣም ትንሽ ሰው ነበረ የነበረው። በጣም በጣት የሚቆጠሩ ሰዎች ነበሩ አንባቢያን ተብለው፣ ከአስራ ምናምን አንበልጥም ነበር መጀመሪያው ላይ። እና አሁን መጀመሪያ ላይ ቃል በቃል ነበር፣ በሰው ነበረ። እንደዚህ አይነት ፕሮግራም አለ እኮ ለምን አትመጣም? የሆነ ይጽፋል፣ ይሞክራል፣ ይጥራል የምንለውን ሰው ለምን መጥተህ አታነብም እዚህ ቦታ ላይ ታዳብራለህ ምናምን በማለት ነበር የምንጠራው። አሁን ግን ፌስቡክም ኢንስታግራም ላይም ገጾች ስላሉ እዛ ላይ የየወቅቱን የፕሮግራማችንን ቀን እናሳውቃለን። ከዛ በኋላ ፎቶዎች post እናደርጋለን፣ ሌሎች information ኦችን share እናደርጋለን። በዛ ነው ሰዎች የምናገኘው።
ለመታደም already ይመጣሉ ማለት ነው። እንደው ትንሽ ገጣሚ ነው ብለን አይደለ? ቅድም ጸሐፊ ነው ስላለ እንዴት ስለ ግጥም ምሽቱ በደንብ ካብራራህልን አንድ እንደው ግጥም ለተመልካቾቻችን
እንደ መንደርደሪያ፣ ጨዋታችን ገና አላለቀም።
ከዛ በኋላ እየተጫወትን ነው። መጨረሻ ላይ ደግሞ ሌላ አንድ ግጥም ጣል ታደርግልናለህ። ምክንያቱም እንግዲህ ገጣሚ ነው ብለን ያለ ግጥም።
እሺ፣ ከስልኬ ላይ
ይችላል።
እሺ፣
አንድ ጥሩ የምትለውን ግጥም።
መልካም። ዜሮ።
ዜሮ፣ ይቺ የምናውቃት ዜሮ።
የግጥሙ ርዕስ ነው ዜሮ። ብዙ ጊዜ ግጥሞቼ ረጃጅም አይደሉም። እኔ የምጽፋቸው አጠር አጠር ያሉ ናቸው። አንዱን ላንብብላችሁ። ዜሮ። ቁጥር መሆን ሲሻህ ጸሎትህን አድርስ ዜሮ አድርገኝ ብለህ፣ አንድም በብርቱነት ማንም ሳያበዛህ ምንም ሳይከፍልብህ ሁሌም ትኖራለህ ራስህን ሆነህ። አንድም መልካምነት የሰውን ሳትመኝ ሳትጨማምር ነጥቀህ ወይም ሳትቀንስ ከሌላው ለራስህ አሁንም ትኖራለህ አንተ ላንተ በቅተህ። ሌላም ምሉዕነት ምንምነት ስምህ መግለጫህ ቢመስልም የጎደለ ሁሉ ያላንተም አይሞላም። ይኸው ነው እውነታው፣ ቁጥራችን ተቆጥሮ 10 የሚሞላው አንተ ስትኖር ነው።
የዜሮ ዋጋ ነው።
የዜሮ ዋጋ የሚገልጽበት።
ግጥሞች ምንን ታሳቢ አድርገው ነው የምትጽፋቸው? ምንን እያሰብክ ነው?
እኔ ግጥሞቼ እለት ተዕለት ላይ በሚያጋጥሙኝ ነገሮች ነው እንትን የምለው፣ ወይ የሆነ መጽሐፍ ሳነብ አንድ እንትን inspiration ኦችን ብዙ ጊዜ የማገኘው መጽሐፍ ሳነብ የሆነ የማነበው አረፍተ ነገር ካለ ብዙ ካሳሰበኝ እሱ ለመሞነጫጨር እሞክራለሁኝ። ግጥም ካልመጣልኝ ወይ ወደ አጭር ታሪክ ቀይረዋለሁኝ። መንገድ ላይ የማያቸው ነገሮች፣ የማያቸው ሰዎች፣ የዕለት ተዕለት ኑሮዬ ራሱ፣ ህይወቴ ራሱ በግጥም ገልጸዋለሁ ብዬ አስባለሁ።
በጣም ደስ ይላል። እንዲሁ ምናልባት እንግዲህ ጀማሪ ገጣሚያን አይደል የሚታደሙት የተባለው? እንግዲህ ቀጣይ እንግዲህ በጀማሪ ገጣሚያን በሚል መተን ምን
እኛ ራሳችን እንሳተፋለን፣ እውነት ነው።
ጽሁፋችንን እናቀርባለን። እስኪ አሁን የግጥም ምሽት ድባቡ እንደው ምን ይመስላል? አሁን በተለይም አሁን በሀገራችን የተለያዩ ቦታዎች የኪነ ጥበብ ምሽቶች እየተበራከቱ ነው እና ይሄ ነገር በጣም ለኪነ ጥበብ እድገቱ ትልቅ አስተዋጽኦ ያበረክታል እና ፈንድቃ የባህል ምሽት አዲስ አበባ ውስጥ በዋና ከተማችን ከሚገኙ የባህል ምሽት ቤቶች አንዱ፣ ኢትዮጵያን የሚያስተዋውቁ በተለይ እነ መላኩ ጥሩ ስራ የሚሰራበት ምሽት ቤት ነው። እዛ ውስጥ መዘጋጀቱ አንድ ትልቅ ኢትዮጵያን ለማስተዋወቅ ብዙ የውጭ ሀገር ዜጎች ይገኛሉ እና እዛ ላይ ሲታደሙ ምን ይላሉ? ስለ ኢትዮጵያ ግጥም ሲሰሙ ወይንም የእኛን ሀገር የኪነ ጥበብ እይታ በምን መልኩ ነው የሚመለከቱት?
አዎ፣ ፈንድቃ ላይ ለማካሄድ የወሰንበት ምክንያት አንደኛ በዚህ አጋጣሚ ላመሰግን እወዳለሁኝ አርቲስት መላኩ በላይ ቦታውን በነፃ ነበር የፈቀደልን። ሁለተኛ ደግሞ ፈንድቃ በፊት አዝማሪ ቤት ነበር፣ የባህል ምሽት ቤት ነበር። አሁን ግን ራሱን የባህል ማዕከል ተብሎ በትልቅ ደረጃ እየተንቀሳቀሰ ያለ፣ ኢትዮጵያን በሀገር አቀፍ ደረጃ በዓለም አቀፍ ደረጃ እያስተዋወቀ ያለ ቦታ ነው። በተጨማሪ ደግሞ በኢትዮጵያዊ የሚመራ የባህል ማዕከል የለንም ነበር። ጎቴ፣ አሊያንስ እንደዚህ እየተባሉ ቢጠሩም ብዙዎቹ በውጭ initiative የተቋቋሙ ናቸው እንጂ በኢትዮጵያዊ የተቋቋሙ አይደሉም። እና ያንን ነገር ይዘን ነው ፈንድቃን እንትን ያልነው። እና ጋለሪ ያለው፣ የስዕል ጋለሪ ያለው፣ በየጊዜው ብዙ የስዕል ኤግዚቢሽኖች ይካሄዳሉ፣ የተለያዩ ፕሮግራሞች ይካሄዱበታል። ብዙ እንዳልከው የውጭ ዜጎች ያዘወትሩበታል። ምክንያቱም ኢትዮጵያዊ የሆነ ነገርን ታገኛለህ እዛ ቤት ውስጥ። ጠዋት ብትሄድ የሆነ ነገር ታገኛለህ፣ ማታ ምሽት የባህል ምሽት ላይ ብትሄድ የሆነ ነገር ታገኛለህ። እና እኔ እንዲያውም አዘወትረዋለሁ፣ ብዙ ጊዜ ምንም በሌለበት ቀን ሄጄ ተጫውቼ ከልጆቹ ጋር ምናምን መለሳለሁ። እና ፈንድቃን የመረጥንበት በዛ ምክንያት ነው። ሌላው የስነ ጥበብ ምሽቶች አሉ። አሁን በተለይ በጣም እየበዙ ነው፣ በየቦታው እየተካሄዱ ነው። በጣም ደስ ይላል። የኢትዮጵያ የስነ ጽሁፍ ያሳድጋል ብዬ እምነት አለኝ። ምናልባት ግን አሁን አሁን በእኛ ማለት እችላለሁ የእኛን ፈለግ እየተከተሉ በተለያዩ ቋንቋዎች የሚዘጋጁ የባህል ምሽቶች አሉ። ቋንቋውን ምናልባት ብዙ ጊዜ አሁን የሚደርሰን ጥያቄ አለ። ለምን ኢትዮጵያዊ ሆናችሁ እንዴት እንግሊዝኛ፣ ሌሎች ቋንቋዎች ምናምን የሚባል ነገር አለ። ግን አይተህ ከሆነ፣ አሁን አስተውለህ ከሆነ ብዙ ጊዜ ወጣቱ generation አሁን ከአማርኛ ይልቅ እንግሊዝኛ ቋንቋ እንደ መጀመሪያ ቋንቋው እየተካሄደ ያለበት፣ ሌላ ነገር ውስጥ አልገባም። የትምህርት system ምናምን ብዙ ነገር አለ ያንን ያደረገበት። በጣም ብዙ ደግሞ creative የሆኑ ልጆች አሉ እዛ እኛ generation ላይ ማለት ነው። እና በአማርኛ ብቻ ላይሆን ይችላል ራሳቸውን የሚገልጹት ወይ ደግሞ በእንግሊዝኛ ብቻ ላይሆን ይችላል። እንዳልኩ ቅድም ቋንቋ የማንነት መገለጫ ሳይሆን ማንነትን የምትገልጽበት ነገር ነው እና በማንኛውም ቋንቋ ማንነትን ትገልጻለህ። እና ያንን እንትን መሰብሰብ ፈልገን ነው እኛ። እና ለዛ ነው ቋንቋ እንግሊዝኛ፣ ፈረንሳይኛ፣ ጣሊያንኛ እስከ ዛሬ እንኳን እንትን ያሉት። እንደገና ከአፍሪካ ውስጥ ራሱ በስዋሂሊ፣ ከማሊ አካባቢ በተገኙ ቋንቋዎች በጣም ብዙ ቋንቋዎች ተነበዋል እዛ ቤት ውስጥና ለዛ ነው።
እውነት ነው። እንደውም ከዚህ በፊትም የኛ የስራ ባልደረባችን ከጽዮን ጋር ቻድ ላይ ስራዎቻችሁን አቅርባችሁ ነበር። ምን ተሞክሮ ይዛችሁ መጣችሁስ? እዛ የነበረውስ ድባብ ምን ይመስላል?
ቻድ ላይ እኔና
ኪነ ጥበብ ምሽት ነው ወይስ ውድድር ነበረ?
ውድድር ነበረ።
ስለዚህ ኢትዮጵያን ወክላችሁ ነው የሄዳችሁ።
ኢትዮጵያን ወክለን።
እድሉንም እንዴት እንዳገኙት በዛው
በዛውም እድሉ እንዴት እንዳገኛችሁ ሰፋ አድርገህ።
እሺ፣ እድሉን ያገኘነው በአንድ በምናውቀው ሰው አማካኝነት ነው። ከዛ ያሉ ሰዎች እዚህ የምትኖር የነበረች አንድ ናታሊ የምትባል አርቲስት አለች እና እሷ ታዘጋጅ ነበር እዛ ቻድ ውስጥ እና ካሜሩን ውስጥ ካሉ አርቲስቶች ጋር። እና ከተለያየ የአፍሪካ ሀገራት አርቲስቶችን መሰብሰብ ፈልገው ነበር እና ኢትዮጵያ ውስጥ ሲመጡ ያገኙት በአጋጣሚ እኛን የሚያውቅ ሰው ነበረ። እንደገና ደግሞ በተለያዩ ቋንቋዎችም ስለሆነ እኛ ጋር እንትን የሚለው በጥሩ ሁኔታ ይገልጻል ያለውን ነገር ብለው አስበው አመለከትን፣ ተቀበሉንና ሄድን። Cup of African Slam Poetry ነው የሚባለው ዝግጅቱ። የአፍሪካ slam poetry። Slam poetry ማለት የ competitive art ነው፣ የውድድር ነው፣ በግጥም ውድድር ነው። ማንበብ ብቻ ሳይሆን ተወዳድረህ አንድ አሸናፊ የሚወጣበት እንትን ነው እና እዛ ላይ እኔ ወክዬ ነው የሄድኩት። ፕሮግራማችንን ጽዮን በመወዳደር ነበር የሄደችው። ጥሩ እንትን ላይ ደርሰን መተናል። ሁለት ዙሮች አልፈን ነበረ። ከዛ በኋላ ግን አልቻልንም። ግን በጥሩ ሁኔታ ሀገራችን represent አድርገናል ብዬ አስባለሁ። ምክንያቱም ያቀረብናቸው ግጥሞች ጥሩ ጥሩ ነበሩ። እኔ ሁለት ወይ ሶስት ጊዜ አቅርቤ ነበር። በሙሉ በአማርኛ ነበር ያቀረብኩት። እንዲያውም መድረክ ልቀቅ እየተባልኩ ሁሉ እንትን ስል ነበር እና ጺም በጣም ማለት ዳኞቹ በሙሉ እንዴት ወደዋት እንደነበርና እንዴት እንትን እንደሚልና ድባቡ ደስ ይላል። ከተለያዩ የአፍሪካ ሀገራት አስበው ከ20 በላይ የአፍሪካ ሀገራት ነበሩና የተለያዩ አርቲስቶች፣ የተለያዩ ባህሪ ያላቸው አርቲስቶች ነበሩ የተሰበሰቡት እና በጣም የሚገርም ልምድ ነበር ያገኘንበት። ያም አነሳስቶናል። አሁን ከኢትዮጵያም ዘለን አፍሪካ ላይ ለመስራት የምናስባቸው ወደፊት የምናስባቸው ነገሮች አሉ። ለዛም inspiration ሆኖናል ብዬ አስባለሁ።
በጣም አሪፍ ነው። እንግዲህ ኢትዮጵያን ወክላችሁ እዛ ስትሄዱ እንዲሁ ምናልባት እዛ የተዘጋጀው የግጥም ውድድሩ ቋንቋ ሁሉም ከአፍሪካ ሀገራት የመጡት በራሳቸው ቋንቋ ነው የሚያቀርቡት ወይስ ሁሉም በእንግሊዝኛ ነው? እንደው ምናልባት መመዘኛው እዛ የሚቀመጡት ዳኞች ሁሉንም ቋንቋ የሚያስተረጉም ከሌለ ወይም መስማት ካልቻሉ የመመዘን አቅማቸው ዝቅ ሊል ይችላል ቋንቋ ካለመቻል አንጻር እና ከዛ ጋር ተያይዞ የነበረው ተግዳሮት?
አዎ፣ ዋና መግባቢያ ቋንቋ ተብሎ እዛ ጋር ለውድድሩ እንትን የተባለው እንግሊዝኛና ፈረንሳይኛ ነበር። ምክንያቱም ሀገሪቷ ፈረንሳይኛ ነበር የምታወራውና አብዛኞቹ ዳኞች ሁለቱንም ቋንቋ በደንብ መናገር የሚችሉ ነበሩ። ሌላ ውድድር ላይ በማንኛውም በፈለግከው ቋንቋ ማቅረብ ትችላለህ፣ ግን ትርጉሙን በወረቀት ለዳኞቹ መጀመሪያ መስጠት አለብህ እና አንተ ስታነብ እነሱ ያንን እንትኑን እያሉ። መስፈርቶቻቸው የነበረው አንደኛ ቃላቱ ነው። የግጥሙ ይዘት ምን ይመስላል የሚለው ነገር ነው። ጠንካራ መልእክት አለው ወይ የለውም ወይ የሚለው ነው የመጀመሪያው። ሁለተኛው ደግሞ እንደ ውድድር እንደመሆኑ መጠን ያንን ግጥም እንዴት በምን አይነት expression ገልጸውታል የሚለው ነገር ነበር እና ቋንቋው የተለያየ ቢሆንም እንኳን ትርጉም ወይ በፈረንሳይኛ ወይ በእንግሊዝኛ ስለሚገባ በዛ ነው።
እንደው ግን ከዛው ላይ አስበሽው ታውቂያለሽ? እንደው አንተ ብዙ ጊዜ የአማርኛ ግጥሞች ወይም የአማርኛ ልቦለዶች ላይ ቅኔያዊ አነጋገር የሚጠቀሙ በርካታ ትልልቅ ገጣሚያን አሉና የቅኔ ቃላቶቻችን እንደው አቻ ትርጉም የማይገኝላቸው የግጥሙን አቅም ዝቅ አድርገው
አዎ፣ ያው እኔ እኔ ውድድር ላይ ስላልነበርኩኝ አይጠበቅብኝም ነበር እንትን በአማርኛ ያነበብኩት።
ይመስለኛል።
አዎ፣ ፂ ግን ስታነብ በእንግሊዝኛ ስለነበረ ያነበበችው ትርጉምን ማስገባት አልተጠበቀባትም ነበር። ምናልባት ሌላ አንድ ተቸግራ የነበረችው ልጅ የሚመስለኝ ከፖርቹጋል የመጣችው በ Portuguese ነበር የምታነበው እና ትንሽ እንትን ይፈጥራል፣ ቋንቋ ይፈጥራል። እንደገና audience ኡ ራሱ እዛ ያለው በሙሉ ፈረንሳይኛ ተናጋሪና አረብኛ ተናጋሪ ነው እና ትንሽ ጫና ይፈጥራል።
አሁን ኢትዮጵያ ውስጥ ያለው የግጥም ተቀባይነት ምን ይመስላል? ከድሮና ካሁኑ እንዴት ነው?
ድሮ ድሮ ጥሩ ነበር። አሁንም እነሱን ይዘን ነው እያነበብን እንደነሱ ለመሆን ጥረት የምናደርገው። አሁንም በጣም ጥሩ ጥሩ ጸሐፊያን አሉ፣ ጥሩ ጥሩ መጽሐፎች ይታተማሉ። ግን ይቀረዋል ባይ ነኝ እኔ አሁንም ማለት ነው። ምክንያቱም አማርኛችን እንዳልከው ጠጠር ይላል እና አማርኛችንን በደንብ ማወቅ ይጠብቃል። በቃ አማርኛ ጸሐፊ ነን ብለን ካሰብን አማርኛ ቋንቋን በደንብ አውቀነው በደንብ ልንገልጽበት ይገባል። መንገድ ላይ በምናወራበት ቋንቋ አማርኛም ቢሆን መንገድ ላይ የምናወራበትና ትክክለኛ ቋንቋ የተለያየ ነው። የአጻጻፍ ስልታችን ይለያያል እና raw የሆነውን ነገር እንዳናጣው እንደዛ በአማርኛ የምንጽፍ ሰዎች ቋንቋውን በደንብ አውቀነው በደንብ ገላጭ በሆኑ ነገሮች እንትን መግለጽ አለብን ብዬ አስባለሁ። ከዛ በተረፈ ደግሞ ብዙ ማንበብ ይጠበቅብናል። የማያነብ ሰው እጽፋለሁ ቢል ትንሽ ግራ ያጋባልና ማንበብ ይጠበቅብናል።
አሁን ያው የውጭ እድሎችም እየተመቻቸላችሁ ነው፣ ሚዲያም እንደ ልብ ነው እና ቢያንስ ከድሮ የተሻለ ነው ብዬ ነው የማስበው።
አዎ፣ exposure ኡ አለ ማለት ጥሩ የሚጽፉ ልጆች በደንብ ይወጣሉ እና ጥሩ ስራ ላይ እንትን ይላሉ። ሚዲያው አሁን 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 ደስ የሚል ነገር ያየሁት ብዙ የ TV station ኦችም ሆነ የሬዲዮ ፕሮግራሞች የኪነ ጥበብ ፕሮግራሞቻቸው በጣም እየጠነከሩ በጣም እየበዙ ነው እና ያ ነገር ያሳድገዋል ብዬ አስባለሁኝ። ከዛ ውጪ ግን ምናልባት የሌለ ነገር አሁን እኛ ጋር እንዲኖር የምፈልገው፣ ይህን ነገር ይህን ኢንዱስትሪ ያሳድገዋል ብዬ የማስበው የንባብ እንትን የለንም። አንድ ገጣሚ ሲያሳትም ወይ ምርቃቱ ላይ ይነበባል ምናምን እንጂ ሌላ የንባብ ፕሮግራም ተዘጋጅቶ ወይ የሆነ መጽሐፍት ቤት እንደዚህ ተዘጋጅቶ ያ ገጣሚ መጽሐፉን የመጽሐፉን ግማሽ ምናምንም ሊሆን ይችላል፣ ልቦለድም ሊሆን ይችላል፣ ግጥሞችም ሊሆን ይችላል። ቁጭ ብለው ነጮቹ ጋር የተለመደ ነገር ነው። Tour ያደርጋሉ እንደዚህ እንትኖች ልክ እንደ ሙዚቃ እንደ ሙዚቀኞች tour ያደርጋሉ እና በየከተማው እየሄዱ መጽሐፎቻቸውን ያስተዋውቃሉ፣ ከዛ ውስጥ ያነባሉ። ያ ነገር ያበረታታል ብዬ አስባለሁኝ። ብዙ
እኛስ እንዳናደርግ ምንድን ነው ያገደን ነገር?
ተነሳሽነቱ አለመኖርና ምናልባት ሄደን አለማሰባችን ሊሆን ይችላል እንጂ ያግደናል ብዬ አላስብም። ምንም የሚያግደን ነገር ይኖራል።
ግን አሁን እንደው ይሄ ብዙ ጊዜ የግጥም ስራዎች ሲቀርቡ ኪነጥበብ ምሽቶች ላይ እንዳልከው ካልሆነ ከዛ ውጭ በግለሰቦች ደረጃ መጽሐፉ ተገዝቶ የመነበብ እንትኑ ዝቅተኛ ነው። በዛው መጠን የልቦለድ መጽሐፍ አሁንም የሚገባውን ዋጋ እየተሰጠው ነው ብዬ አላምንም፣ የልቦለድ ዋጋ። ነገር ግን አሁንም ግጥም አሁንም ከልቦለድም ከሌሎች መጽሐፍትም ያነሰ ነው። ምናልባት የግጥም አቅም ካለመረዳትም ሊሆን ይችላል፣ በተለያዩ ምክንያቶችም ሊሆን ይችላል እና የመጽሐፍት ቤት ማተሚያ ቤቶች በተለይ ከቀረጥ ጋር ተያይዞ ወረቀት ምናምን መንግስት አለ። እንደው በዚሁ አጋጣሚ መልእክት ማስተላለፍ ካለብን መንግስት የኪነ ጥበቡን ነገር በደንብ ትኩረት ሰጥቶት አንባቢ ትውልድ ካልተፈጠረ ሀገር መገንባት አይቻልም እና አንባቢ ትውልድ ለመፍጠር ጸሐፊያን እንዲጽፉ፣ ማተሚያ ቤቶች እንዲያሳትሙ ወረቀቶች ብዙ ነገሮች አሉና እንደው ከእሱ ጋር ተያይዞ እስኪ የምትለው ነገር ካለ።
ማተሚያ ቤት ጋር እንደዚህ እንትን ጋር ትንሽ ከበድ ይላል። እንዳልከው ልቦለድ አሁን አሁን ትንሽ እያንሰራራ ያለ ይመስለኛል የልቦለድ መጽሐፎች። ምክንያቱም ወይ እኔ ደግሞ በጣም ስለቀረብኩ ሊሆን ይችላል ወደ ኪነ ጥበብ እንትን ውስጥ። በፊት ሌላ ስራ ላይ ነበርኩኝና ያን ያህል እንደ hobby ነው እንጂ እንደዚህ ስራዬ ብዬ እንትን አልለውም። ምናልባት ስለቀረብኩ ሊሆን ይችላል የበዛ የመሰለኝ እንጂ ትንሽ እየተሻሻለ የመጣ ይመስላል። የግጥም መጽሐፎች አሁንም ችግር አለ። ብዙ ጊዜ audience ኡም አሁን እኛ ጋር ራሱ ከሚመጡት audience ኦች ምናምን ጠጠር ያለ ግጥም ምናምን ሲቀርብ መጥተው ይጠይቁናል። ምን ለማለት ነው ምናምን እንደዚህ። ያ ሰው interest ኡ ስላለው ነው እዛ ጋር መጥቶ እንደዛ የጠየቀው። በቅኔ ምናምን ስለሚገለጥ ግጥም የሆነ በቃላት ጨዋታ፣ ግጥም የቃላት ጨዋታ ነው እኮ አይደል? የምትገልጸውን ነገር ተጠበህበት ቃላቱን አሰካክተህ ነው እንትን የምትለው እና ትንሽ ለአድማጭ የሆነ ዘመናችን አሁን ቀላል ነገር የምንፈልግበት ነገር ነው። የሆነ ቅልል ያለ ነገር በቃ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ በቃ ግልጹን ነገር የምንፈልግበት ነገር ነው እንጂ ጥበብ የሚባለውን ነገር ብዙም እንትን አንለውም እና አቋራጭ መንገድ ነው የምንፈልገው የሆነ ነገር ለመረዳት። ለዛም ይመስለኛል ግጥም ብዙ እንትን እየተባለ ያለ ነው። ግን እንደሆነ ሆኖ ግን አሁን አሉ፣ አሁን መጽሐፍት ቤቶችም አሉ የሚያስተዋውቁ የግጥም መጽሐፋቸውን። በተለይ ፌስቡክ ደግሞ አሁን ትንሽ ነገሮችን እያስተካከለ ያለ ይመስለኛል ካለው መጥፎ ጎን ጭምር። በተለይ እንደዚህ ለጸሐፊያን ለእንትን ማሳተም ያስተዋውቁበታል።
ራሳቸውን እንዲያስተዋውቁ
በጣም ብዙ follower ይኖራቸዋል እዛ ጋር የሚጽፏቸው ነገሮች። በጣም ብዙ ጥሩ ጥሩ ጸሐፊያን አሉ ፌስቡክ ላይ በየጊዜው በየሳምንቱ እንደ ብሎግ እንትን የሚሉት የያዙ እና እንዳልከው የመጽሐፍ እንትንም አስቸጋሪ ነው። እኔ የራሴ መጽሐፍ አሁን እያሰብኩ ነው እና አሁን ስትለኝ የራሱ እንዴት ነው መሆነው እያልኩ እያሰብኩ ነበር። እና ከብዙ ሰዎች እኛ ጋር የሚያነቡ ልጆች መጽሐፍ ያሳተሙ ልጆች አሉ እና አስቸጋሪ ነው። በተለይ ህትመት አካባቢ አስቸጋሪ ነው። ከቀረጥ ጋር የመጽሐፍ ዋጋ፣ የወረቀት ዋጋ ምናምን እየተባለ የሚነሳው ነገር ትውልድ የሚገነባበት ሀገር በጥሩ ነገር document እኮ ነው ይሄ፣ ታሪክ ነው አይደል? በቃ የዕለት ተዕለት ኑሯችንን ብንጽፈውም እዛ ጋር የህብረተሰቡ አንድ አካል እስከሆንን ድረስ የህብረተሰቡን ነገር document እያደረግን ነው የምንሄደው እና ያ ነገር ትንሽ ትኩረት ቢሰጠውና ከህትመት ጋር ያለው ችግር ቢስተካከል አሪፍ ነው ባይ ነኝ።
ቢስተካከል
እስቲ የፈንድቃ ወደ ኋላ ልመልስና ፈንድቃ ላይ ፕሮግራም ታዘጋጃላችሁ እና ፕሮግራሙ ላይ ስታዘጋጁ በነፃ ነው ገጣሚያን የምታሳትፉት። ምንድን ነው የምትጠቀሙት ጥቅም ታዲያ? እናንተ ብዙ ልፋት አለው ያው።
አዎ ልፋት አለው። እንዳልኩት ስንጀምረው መጀመሪያ ሲጀመር ክርስቲን የምትባል አንድ ጓደኛችን ናት idea ውን ያመጣችውና አሁን የለችም ሀገር ውስጥ፣ አጋጣሚ እኛንን ተረክበናት በዛው እንትን ያልነው። እና ብዙ ጊዜ የግጥም ቦታዎች ላይ እንደዚህ ፕሮግራም ለማንበብ ምናምን ስትሄድ ያጋጠሟት ችግሮች ነበሩ። አዲስ ማለት አዲስ ገጣሚያን ቦታ አይሰጣቸውም። የሆነ ታዋቂ ወይ መጽሐፍ ያሳተመ ካልሆነ በስተቀር ቦታ አይሰጣቸውም እና ያንን ነገር ሰብሮ መግባት በጣም ከባድ ነው። እሱን ነገር አይተን ነበር። በተጨማሪ ደግሞ ቋንቋ ላይ ራሱ ትንሽ ችግር ነበር። በእንግሊዝኛ ወጥተህ ስታነብ አሁን የሆነ ቦታ ላይ አሁን አሁን ካልሆነ በስተቀር በፊት ላይ ትንሽ ግራ ይገባል። የሆነ ኢትዮጵያዊነትን ትተህ የሄድክ የሚመስልበት እንትን አለ። እኛም ስንጀምር ብዙ አይነት አስተያየቶችን ተቀብለናል። ለምንድን ነው እንግሊዝኛ የምታቀርቡት? እንትን ከባድ ነው።
አዎ፣ እኔም ብመጣ ግራ ይገባኛል።
ከባድ ነው።
እውነት ነው።
አሁን ያለን audience ደስ ይላል እና ነፃ ነው። ማንም ሰው መጥቶ እዛ ቦታ ላይ ራሱን ይግለጽ። ለዛም ነው መላኩ idea ችንን አምኖበት፣ ድጋሚ ላመስግነው፣ idea ችንን አምኖበት ቦታውን በነፃ የፈቀደልን። ምንድነው የምናደርገው? ሰው ይመጣል። ከ8 ሰዓት ጀምሮ እንዳልኩ ቅድም እንዳልኩት ስም እንመዘግባለን። ክፍያ የለም። ምናልባት አሁን አሁን ትንሽ እየተቸገረን ሊሆን ይችላል። ምክንያቱም በፊት ተመልካቾቻችን ምንድን ነው audience ኦቻችን ታዳሚዎቻችን ትንሽ ነበረ። ቤቷ ሞላ ብትልም እንትን ነበር። አሁን ግን በጣም እየሞላ እየተረፈ ሲያስቸግረን ድምፅ አልሰማ ሲል sound system መምጣት ጀመረ፣ ወጪዎች መምጣት ጀመሩ እና sponsorship or ደግሞ ሌላ ወጪዎቻችንን የምንሸፍንበት መንገዶች እየፈለግን ነው አሁን ያለ ነው። ይሳካልናል ብለን እናስባለን። ከዛ ውጭ ግን ምንም አይነት ገቢም ሆነ እንትን የለንም።
በጾታዊ እኩልነት ዙሪያ ከተለያዩ ድርጅቶች ጋር እየሰራችሁ ነው። አላማው ምንድን ነው? ምን አነሳሳችሁስ?
ይሄ አሁን የግጥም ምሽታችሁ፣ ይሄ ፕሮግራሞቹ የምትገናኙበት ይሄ group ከዚህ አሁን እሷ ካለችው ስራ ጋር የሚገናኝ ነገር አለ ወይ?
የምናዘጋጀው ሰዎች በአጋጣሚ ሆኖ በ gender equality ወይ በጾታ እኩልነት የምናምን ሰዎች ነን እና ያለውንም ጉድለት first hand እኛ የመጀመሪያዎቹ እንትን ሆነን የምናውቀው ነን። እኔ በእህቴም በእናቴ የማውቀው ነገር ነው። ያ ነገር ነው እዛ ላይ አፌን ከፍቼ እንድናገር የሚያደርገኝ፣ ያለፍኩበት የቤተሰቤ ታሪክ፣ የጓደኞቼ ታሪክ ነው። እና ፕሮግራሞች እንዳልሽው እናዘጋጃለን። የኛ የግጥማዊ ቅዳሜ እንትን የለውም፣ ርዕስ የለውም። በዚህ ጉዳይ ላይ እናቀርባለን ምናምን፣ ምናልባት በጣም አሁን እንደ አድዋ ወር ደግሞ የሆነ በዓላት ምናምን ካልሆነ በስተቀር ርዕስ አንሰጠውም። ማንም ሰው እንደፈለገ በቃ ማንኛውንም አይነት ነገር ነው እንትን የምንለው። ከዛ ውጭ ግን በተለይ በጾታ እኩልነት፣ በጾታዊ እኩልነት ዙሪያ ላይ ከ Yellow Movement፣ ሴታዊት፣ ሮያን Solutions ጋር በመተባበር፣ ከ Alliance Ethio Française ጋር በመተባበር ያዘጋጀናቸው ፕሮግራሞች አሉ። አሁን በቅርቡ እንዲያውም ከአሊያንስ ጋር የ Francophone Day ብለው ያዘጋጁት ፕሮግራም ነበር እና ፌስቲቫል ነው፣ የሙሉ ቀን ፌስቲቫል ነበር እና እዛ ፌስቲቫል ላይ የአንድ ሰዓት ፕሮግራም ነበረን። እኛ ምንድነው ለማስተላለፍ ፈልገን የነበረው እንትን፣ ሁላችንም ተባዕታይም ሆነ እንስታይ ባህሪ ያለን አይደል? ያስቸገረን ደግሞ በጾታዊ እኩልነት ላይ ይሄ toxic masculinity ይሉታል ነጮች በቋንቋቸው፣ እና ይሄ አሉታዊ የሆነ ወንድነት ባህሪ ያለ አይደለ? ወንድነት ማለት ይሄ ሴትን ስለናክ ምናምን አይደለም እና አንስታይ ባህሪም አለን እኛም እና ሌላ ሴቶች ላይ ጥቃት ልናደርስ፣ ሴቶችን ልንበድል፣ ሴቶችን ልንሰድብ አይገባም በሚል ዙሪያ ግጥም እንትን አዘጋጅተን ሁላችንም ለየግላችንም በህብረትም አንድ የጻፍነው ግጥም ነበረ። ያንን አዘጋጅተናል። እዛ እንደዛ ነው የምንሰራው።
ደስ የሚል ነገር ነው።
በጣም አሪፍ ነው። እንግዲህ እንዲሁ ምናልባት እኛ ጥያቄዎቻችንን እየጨረስን ስለሆነ ወደ በመጨረሻ ላይ ግጥም አቅርበን ነው የምንለያየው አይደል? አዲስ ሳያቀርብ አንለያይም እና ከዛ በፊት የምታመሰግናቸው አካላት ካሉ፣ ስለ ግጥም ምሽቱ በተለይ መቼ exactly አሁን መቼ ሊካሄድ እንደሚችል አድራሻውን፣ የፌስቡክ ገጽ ካላችሁ እዛም ላይ እንዲከታተሏችሁ እነሱን በደንብ አስተዋውቀው፣ የኪነ ጥበብ ምሽት ስለሆነ በዛ promotion በነፃ ማለት ነው።
አመሰግናለሁ። እሺ፣ ግጥማዊ ቅዳሜ የፈረንጆቹ ወር በገባ የመጀመሪያው ቅዳሜ ላይ ነው የሚካሄደው። ፕሮግራም የሚካሄደው የፊታችን ቅዳሜ ነው። አሁን ቀጥሎ ያለው ቅዳሜ ነው።
አንድ ሳምንት ማለት ነው።
ሁላችሁንም ጋብዘናችኋል። እናንተም ኑ።
እኛም እንመጣለን።
ሌላው እንጃ ምን እንደምል አላውቅም። በጣም ደስ የሚል ፕሮግራም ነው። ግጥም ምናምን እንደዚህ ስነ ጽሁፍ ምናምን ውጪ እረፍት ሰዓት አለን በመሀል ከ8 ሰዓት እስከ 11 ሰዓት ረጅም ሰዓት ስለሆነ እረፍት ሰዓት አለን እና እረፍት ሰዓታችን ላይ ብዙ ሰዎች እንተዋወቃለን። ብዙ ቤተሰባዊ ስሜት አለው። አሁን ማንንም ግጥማዊ ቅዳሜ ላይ ተሳትፎ የነበረን ሰው ብጠይቅ መቼ ነው ብሎ ነው የሚጠይቀህ እና የሆነ family ቤተሰብ የሚለው ነገር ይከተላል ከኋላ። እና ከዛ በተጨማሪ ደግሞ ምናልባት አንድ የረሳሁት ነገር ከ social life ላይ የምንሰራው ሌላው ነገር የሴቶች ምንድን ነው ጾታዊ እኩልነት ጉዳይ ላይ ብቻ ሳይሆን ሰዎች professional life ኣቸው እንዲጨምር፣ professional life ኣቸው እንዲስተካከል፣ የተሻለ ደረጃ የተሻለ ቦታ ላይ እንዲደርሱ እናግዛለን። ከተለያዩ ቀጣሪ ድርጅቶች ጋር በመነጋገር እኔ በራሴ አንደኛው ተጠቃሚ ነኝ። በፊት የነበረኝን ስራ ትቼ አሁን ሙሉ በሙሉ ማለት ይቻላል ስነ ጽሁፍ በሚመስል ሁኔታ የምሰራ ሰው ነኝ። አሁን በዛ በ Poetic Saturday ላይ በማቀርባቸው ነገሮች ምክንያት ማለት ነው። እኔ ብቻ አይደለሁም፣ ሁለት ሶስት ሌሎች ሰዎች የስራ እድል ተመቻችቶላቸው እንደዛ እንትን ብለዋል እና ብዙ ሰው ይመጣል፣ ኔትወርክ እናደርጋለን። ደስ የሚል ቦታ ነው። ፈንድቃ ደስ የሚል ቦታ ነው ለማየት። ሌላ ጊዜ የማናያቸውን ጋለሪዎች፣ የስዕል ኤግዚቢሽኖች እዛ እናያለን እና አሪፍ ፕሮግራም ነው።
ስለዚህ ቢኒያም ተጽዕኖ ፈጥሬያለሁ ብለህ ታስባለህ ማለት ነው?
በራሱ ላይ።
አዎ፣ በራሱ ላይ።
በራሴ ላይ ተጽዕኖ ፈጥሬያለሁ። ማለት በፊት ዝም ብዬ ነበር የምሞነጫጭረው፣ ወጥቼ የማነብበት ምንም አይነት አጋጣሚ አልነበረም። አሁን ግን ራሴን በደንብ እንድገልጽ፣ confidence ኤ እንዲጨምር፣ በራሴ ላይ ያለኝ መተማመን እንዲጨምር አድርጎኛል እዛ ቦታ ላይ መሳተፌ። ለዛም ደግሞ አብሮ የሚያዘጋጁትን ጓደኞቼን በጣም ላመሰግን እወዳለሁ። ምክንያቱም ግጥሞቼን እያነበቡ እንደዚህ አሪፍ ነው፣ ይሄ ጥሩ ነው፣ በዚህ አስተካክለው እያሉ እኔም ብቻ አይደለም እዛ ቦታ ላይ ያለውን ማንኛውንም አርቲስት እርስ በርስ የምንማማርበት መድረክ ነውና ጓደኞቼን በጣም አመሰግናለሁኝ። በተለይ ደግሞ መላኩን አሁንም ድጋሚ ላመሰግን እወዳለሁ።
እኛም እናመሰግናለን። እያደረጋችሁት ያለው በጎ እንቅስቃሴም እናበረታታለን።
ሊቀጥል ነው የምንለው። አክብረን መጥተህ ለተመልካቾቻችን በተለይም ስለ ቅዳሜ የግጥም ምሽት ጥሩ መረጃ ስላደረስከን፣ ምናልባት እንዲሁ እድሉን ያጡ ማንበብ የሚፈልጉ ማዳመጥ የሚፈልጉ ገጣሚያንም እንዲሁ ታዳሚያንም እንዲመጡ በዛው አጋጣሚ መልእክታችንን እኛም ይኸው አድርሰናል። በአንተ ፊት ስለመጣ ከልብ እናመሰግናለን። የምንሰነባበተው ግን በግጥም ስለሆነ አንድ ግጥም ጣል አድርገህ ተመልካቾቻችን ጋር እንለያያለን ማለት ነው።
ነፍስ ይማር።
አሜን።
እስትንፋስ ሲቋረጥ፣ ልብ ስትደነዝዝ፣ አካላት ቀዝቅዞ፣ ሰውነት ሲፈርስ፣ ሰውነት ሲጠፋ በሕግጋት ታዞ፣ ነፍስ ይማር ስንለው ነፍስን ስናከብር፣ ምነው መሳታችን ከማለፉ በፊት ያለውን ነፍስ ይማር።
ደስ ይላል።
ደስ ይላል። ቆንጆ መልእክት አለው።
ይሄንን ቻድ ላይ ተርጉሞ ማቅረብ ይከብዳል።
አዎ፣ ነፍስ ይማር።
ከባድ። እሺ፣ ሌላ ለምናልባት ይላል። እቺ ፍቅር ፍቅር ሲለኝ የጻፍኳት ግጥም ናትና ለምናልባት፦ ተወኝ አትበይኝ፣ እርሳኝ አታስታውሰኝ፣ የኔ ያለመሆንሽን አትደጋግሚብኝ፣ አውቃለሁ ውድዬ እንዳልሆንሽ የኔማ፣ ሁሌ አስበዋለሁ ልቤ ሲደማማ። ግና እንደው ለምናልባት፣ እንደው ለምናልባት አያድርገውና ቀጥሮሽ ቢቀርብሽ ፀሐይ ላይ ገትሮሽ፣ ወይ ዶፉን ቢያወርደው እሱን ስትጠብቂ ይመጣልን ይዘሽ፣ ቷ አድርገሽ ዘርጊኝ ልሁን መጠለያሽ። እንደው ለምናልባት እሱ አይበለውና ፍቅሩ ቀንሶብሽ ባይሆን እንደ ድሮው፣ ቀስ እያለ ቢጎድል ሙሉ የነበረው፣ ደስታሽ ቢበረዝ ክፍተት ቢተካካው፣ ያው የእሱ እንደሆንሽ የኔን ውሰጂና ሙይበት በቦታው። እንደው ለምናልባት አያድርገውና ፍቅራችሁ ቢናጋ ቢርድ መሰረቱ፣ ውድሽ ቢንሸራተት ቀርቶ ውድነቱ፣ ታኳርጊኝ ሰንቅረሽ ድጋፍ መመርኮዣ ምሰሶ ልሁንሽ። እንደው ለምናልባት አያድርገውና ይሂድ ምን አባቱ እያልኩሽ አይደለም፣ ጥለሹ ኮብልይ ብዬም አልልሽም፣ እኔ ይሻልሻለሁ እያልኩ አላለቅስም። ግና ምናልባት እታለም እሱ ጥሎሽ ሄዶ ባዶነት ቢሰማሽ፣ የምታለቅሽበት ትከሻ ቢያምርሽ፣ እንፍ ተነፋረቂብኝ ልሁን መሀረብሽ።
በጣም ደስ ይሄ የአደጋ ጊዜ ተጠሪ ነው።
አይ፣ ጥሩ አጽናኝ።
በጣም
ደስ የሚል ስሜት
በጣም።
አሪፍ ነው። በጣም ጥሩ ግጥም ነው። እንግዲህ እንዳልከው ቅዳሜ ከቻልን እኛም መተን ታድመን የነበረውን ድባብ እንግዲህ በሌላ ፕሮግራም ለተመልካቾች የምናስቃኝ ይሆናል። ከኛ ጋር ለነበረን ቆይታ ከልብ እናመሰግናለን። እግዚአብሔር ያክብርልን።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
Thank you.